አባት። ሺ ቃላት ደርድሬ አውጥቼ አውርጄ፣ አባት ሚለውን ቃል ላስውበው በእጄ፣ አጣሁለት ለሱ ለክብሩ ሚመጥን፣ ውለታውን ከፍሎ ህመሜን የሚያድን። መቼም አልረሳውም ያኔ ጨቅላ ሳለው፣ ለኔ ብለህ አንተ ነፍሴን ደስ እንዲለው፣ አምሮቴ እንዲሰምር አምሮትህን ትተህ፣ የሰው ፊት ሳትፈራ ተበድረህ መጥተህ ስንት ሆንክልኝ ለኔ እኔን ደስ እንዲለኝ፣ ነገዬ እንዲያምር መኖር እንዲያስችለኝ። ስሜ ነህ አባቴ መጠሪያዬ ለኔ።
السلام عليكم ورحمة الله وبركاته። ወደ ቻናሌ ተከታታዮች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ኢንሻአላህ መንታ መንገድ ከተሰኘው በክፍል 7 መጥቻለሁ። ሪቺ ጋር ስለ ጽሁፉ ምሽት የምናሳየውን ግጥም አሳይተን እንደተመለስን ሀዩ ጋር ደወልኩኝ። በአካል ላዋራት ስለፈለኩ ጆኪ ግቢ ተቀጣጠርን። ጆኮ ግቢያችን የጋዜጠኝነትና ስነ ተግባቦት ግቢ ነው። ጆኮ የተባለው journalism ና communication የሚባሉትን ቃላት የመጀመሪያ ፊደል ተወስዶ ሲቆላመጥ ነው። ወደ 11 ሰዓት ገደማ ሆኗል። ሀዩ እንደተለመደው ውብ ሰፊ ቀሚሷን ለብሳ ቅላቷን የሚያስውበውን ጥቁር ሂጃብ ጠምጥማ እየተፍለቀለቀች መጣች። ቅድም እምባ እየተናነቃት ስልኩን ዘግታ፣ አሁን ግን እንዲህ መፍለቅለቁ አስገርሞኛል። ሀዩን ለየት ባለ ስሜት አተኩሬ ተመለከትኳት። በጣም ቆንጆ ናት። ምን አለ ቢያንስ ምርጫዬ ላይ ካሉ ሴቶች አንዷን አስቀያሚ በሆነች ለምርጫ አስቸጋሪ ነበር። ሁለቱም ቆንጆ መሀል ሆኖን ምርጫው ከበደ። የወንድ ልጅ ልብ ደግሞ ሁለቱንም የማለት አባዜ ያለበት። ጆኮ ግቢ በር ላይ ካሉት መቀመጫዎች አንዱ ላይ እንደተቀመጥ ሀዩ ቅድም በስልኩ ስናወራ ድምፅሽ ጥሩ አልነበረም፣ ምን ነው አልኳት። ድምጿ በሳቅ የታፈነበትን ቅጽበት እያስታወስኩኝ ሀዩ ትንሽ አንገቷን አቀረቀረች። ከተከዘች በኋላ አክረሜ አንተ ግጥም ትወዳለህ፣ እኔ ግጥም መጻፍ አልችልም። ሪች ግን ጎበዝ ናት። ምናልባት በግጥሟ ቀልብህን ብትሰብርብኝ ብዬ ፈራሁ አለችኝ። አንጀቴን በላችው። ቆይ ለምን አልወስንም? እኔ እንጃ የሆነ ነገር አስሮ ይዞኛል። በነገታ ወደ 9 ሰዓት ገደማ ራሄል ኢባብ ካምፓስ ያሉ ጓደኞቿ ልታገኝ ሄደች። ኢባብ ካምፓስ ከደብረ ማርቆስ በኩል ወደ ባህር ዳር የሚያስገባው መንገድ ባህር ዳር እንደተገባ ያለ ካምፓስ ነው። ከፔዳ ካምፓስ በጣም ይርቃል። እኔ ሀያት ሀጅራ እስከ ማታ 1 ሰዓት ብንጠብቃት አልመጣችም። ስንደውልላት ራት ከጓደኞቼ ጋር በልታ ስለምትመጣ እንድንበላ ነገረችን። እራት በጊዜ በልተን 2 ሰዓት ሲባል ወደ ግቢ ገባን። በነገታው ከሰዓት በኋላ የማስገባው assignment print ማድረግ ብር ስላልነበረኝ ግቢ በር ጋር ካለው ከ ATM ብር ለማውጣት ስሞክር ATM ኡ ማሽኑ አይሰራም። ይሄ ATM ማሽን ብዙ ጊዜ ያስቸግራል። ብር ለማውጣት ATM ማሽኑን ስቀጠቅጠው በቃ ነገ ታወጣለህ ልትገነጥለው ነው እንዳለችኝ ሀዩ ማሽኑ ስለማይሰራ ብር ሳላወጣ ወደ dorm ሄድኩኝ። የራሄል ዛሬ እንዲህ ማምሸት ሶስታችንን ማስጨንቆታል። እስከ ዛሬ ከኛ ተነጥላ እንዳታም አምሽታ አታውቅም። Dorm ገብቼ ሱሬን እያወለኩኝ ራሄል ደወለች። ወይ የሬች ግቢ ገባሽ አልኳት። ስልኩን አንስቼ አራኩዬ ገና ገበያ ጋር ነው ያለሁት፣ ታክሲ የሚባል የለም፣ ብቻዬን ኩንትራት መያዝ ፈራሁኝ። ከቻልክ ቶሎና እና በኮንትራት እንመለስ አለችኝ። ገበያ ከፔዳ ግቢ በታክሲ የአንድ ብር መንገድ ነው። ኪሴ ውስጥ ያለው ብር 10 ብር አይሞላም። ሰዓቴን አየሁት። 3 ሰዓት ከ33 ይላል። ግቢያችን በር 4 ሰዓት ሲል ይዘጋል። ቶሎ ሄጄ ካላመጣኋት በር ሊዘጋ ይችላል።
ያወለቅኩትን ሱሪ ውስጥ የነበረውን ብር ወደ ቀየርኩት ቱታ ሱሪ ከትቼ ከ dorm ወጣሁ። Dorm እስከ ግቢው በር ያለውን መንገድ በሩጫ በ5 ደቂቃ ጨረስኩኝ። ከግቢው እንደወጣች አንድ ታክሲ ቆሞ እየጫነ አገኘሁት። ታክሲው ውስጥ ገባሁ። ታክሲው እስኪሞላ በጣም ዘገየ። ሪች ደወለች። አኩዬ ውጭ ልታሳድረኝ ነው እንዴ? የት ደረስክ አለችኝ እየተነጫነጨች። ባክሽ ታክሲ አልሞላ ብሎ ነው አልኳኝ ብሎ ነው አሁን እየመጣሁ ነው መጣሁ አልኳት። በሩ እንዳይዘጋብን በጣም ፈርቻለሁ። የስልኬን ሰዓት ተመለከትኩት። 3 ሰዓት ከ49 ይላል። ደግነቱ መንገድ ክፍት ስለሆነ ታክሲው ከንፏል። ገበያ ስንደርስ ከምሽቱ 3 ሰዓት ከ54 ሆኗል። በልቤ አሁን ከታክሲው እንደወረድኩኝ ኮንትራት ከያዝን ከ59 ሲል ግቢ እንደርሳለን እያልኩኝ አስባለሁ። ታክሲው እንደወረድኩኝ ራሄል ፈለግኳት፣ የለችም። ስልክ ደወልኩኝ። ብዙ ከጠራ በኋላ አነሳችው። አኩዬ የት ነህ? የሰው ዓይን በዝቶብኝ በጣም ፈርቻለሁ አለችኝ። ደርሻለሁ የቱ ጋ ነሽ አልኳት። በአይኔ እየፈለግኳት አየሁህ ተሻገር ተሻገር አለችኝ። አየኋት እኔ ካለሁበት ተሻግሮ ባለው አስፓልት ዳር ላይ ቆማ እጇን እያውለበለበች ነበረ። እየሮጥኩ ተሻገርኩኝ። ራሄል አጠገቧ ስደርስ በረዥሙ ተነፈሰችና መሬት ላይ ቁጢጥ አለች። ምን ነው መሆንሽ አልኳት። በዚህ የጥድፊያ ሰዓት መቆጣጠር ገርሞኛል። ስልኳን አብርታ አሳየችኝ። 4 ሰዓት ከ2 ይላል። ሰዓቴን ተመለከትኩት። ያው ነው። እኔም አብሬያት ቆጤት አልኩኝ። የእኛ ግቢ ሜትሮዎች ምንም ቀልድ አያውቁም። በሩ 4 ሰዓት ሲል ነው የሚጠረቀመው። ምን ተሻለ አለችኝ። ይቺ በፍርሃት ስሜት በቃ ሆቴል እንደር ATM እዚህ ጋር ካለ ብር ላውጣ ብዬ ቁጢጥ ካልኩበት ብድግ አልኩኝ። እጄን ወደ ኪሴ ልኬ ATM ኡን ካርድ ብፈልግ ኪሴ ውስጥ የለም። ትዝ ሲለኝ ለካ ልብሴን ቀይሬ ነው የወጣሁት። ATM ኡ ካርድ አልያዝኩትም። ምን ተሻለ አልኳት። ብር መያዝ ያለመያዟን ለመጠየቅ በሚል የሆነ ያህል ብር በሚል የሆነ ያህል ብር ይዣለሁ ግን የሚበቃ አይመስለኝም አለችኝ። ለማንኛውም በጊዜ ማረፊያ መፈለጉ አይሻም አልኳትና አልጋ ለመጠየቅ ጀመርን። ከገበያ አንስተን እስከ ፓፒረስ ሆቴል ድረስ ያሉት ሆቴሎችን ስንጠይቅ በሰዓቱ አልጋ አልነበረም። በመጨረሻም ፓፒረስ ሆቴል አልጋ አገኘን። ውስጥ ገብተን የአልጋ ዋጋ ስንጠይቅ ሪች የያዘችው ብር የአንድ አልጋ ብቻ ነው የሚችለው። ግራ ግብት አለኝ። እሷ እዚህ አስተኝቼ እኔ የት ልሄድ ነው? ሪች የከፈሉት የክፍሉን ቁልፍ ተቀብላ እየወጣች አኩሻ አንዳችን የሆነ ነገር ላይ አንዳችን ደግሞ አልጋው ላይ እንተኛለን፣ ሌላ አማራጭ አይታይም አለችኝ። በእርግጥም እሷ ካለች ውጭ ሌላ ምንም አማራጭ በጊዜው አልታየኝም ነበርና ግን ከዚህ ቀደም ብቻችንን የተገናኘንበት ምሽት ላይ በጣም ተጠግታኝ የቆመች ጊዜ ልቤ ምን ያህል ቀጥ እንዳለች አስታወስኩኝ። እና ዛሬ አንድ ክፍል ውስጥ ሊያውም ብቻችንን እንዴት የሚያስችልን ፈጣሪ ጽናቱን ይስጠኝ። ሀያት ዛሬ እኔና ራሄል ፓፒል ሆቴል አብረን አንድ ክፍል ውስጥ ልናድር መሆኑን ብታውቅ ምን ትል ይሆን? አብረን በቀን ግጥም ልናስገባ ስለምንሄድ እንደዛ የሆነች ይህን ብትሰማማ ምድር ነው የሚገለበጠው። ሪቺ እና ሀያት አልደወሉልሽም አልኳት። እንግዳ መቀበያው ጋር እንደቆመች መደወል አልገለጸውም። አሁን ግን አሁንም እየደወሉ ነው፣ ግን ማንሳት አልቻልኩም አለችኝ። አንስተሽ የሆነ ምክንያት ንገሪያቸው፣ ደግሞ ሀያት አብረን መሆናችንን ካወቀች ሰማይ ነው የሚደረመሰው አልኳት። አኩሻ ሀያትን ትፈራታለህ እንዳለችኝ ኮስተር እያለች እፈራታለሁ አልወጣኝም፣ ግን እንደ ጓደኝነት አከብራታለሁ አልኳት። ከፊቷ እየሸሸው ዓይንህን ከፈት አድርገህ አጠገብህን ያለሁኝ አለችኝ። እጇን ወደ ላይ ዘርግታ እየተሽከረከረች አየኋት። በጣም አየኋት። ቀሚሷ በጣም አጭር ነው። እግሮቿ ያምራሉ። የሸሚዞቿ ቁልፎች ከላይ ተከፍቶ ጡቶቿን በከፊል ያሳያል። ግን ፈጣሪ ምን አድርጌው ነው እዚህ አጣብቂኝ ውስጥ የወረወረኝ? ከባድ ፈተና ነው። ምን አለ ከሀጅራ ጋር ከፈለክ ሳምንት አንድ ክፍል ቢያሳድረኝ። ለምን የማንከጃጀል ሰዎች። ራሄል ስልኩን አስሬ እየጮኸ ሲያስቸግራት ስልኩን እያሳየችኝ ምን ልበላቸው አለችኝ። በር ተዘግቶብኝ ሆቴል አድሬ ያለሁ በያቸው አልኳት። ውስጤ ላይ በጣም ፍርሃት አለ። ራሄል ስልኩን አንስታ ያልኳትን ነገረቻት። ሀያት ወዲያው እኔ ጋ ደወለች። ከጀርባ የሚሰማኝ ድምፅ ተመሳሳይ ከሆነ ልትጠራጠር እንደምትችል ስለገመትኩኝ ራሄልን ነግሬያት እየሮጥኩኝ ደረጃው ወጥቼ መተላለፊያ ላይ ሁኜ አነሳሁት። ሀያት አኩዬ ንቅት ብለሃል፣ እንቅልፍ ነሳችህ አይደል? አሁን ደውዬላት ሆቴል አድሬያለሁ ብላኛለች። በቃ ፈታ ብለህ ተኛ አለችኝ። ወይኔ ጌታዬ ምን ውስጥ ነው የገባሁት? ወዲያው ከራሄል ጋር ወደ መኝታ ክፍላችን ሄድ። ሪች ቀድማ ገባች። እኔ ገብቼ በሩን ከውስጥ ቆለፍኩት። በሩን ቆልፌ በሩን ቆልፌ ስዞር ሪቺ ልብሷን ማውለቅ ጀመረች። ቀሚሷ እግሮቿ ስር ለቀዋለች። ብድግ አለችና ሸሚዞቿን እንደ ሹራብ አወለቀችው። ራሄል ባዶ ራቁቷን ከፊት ለፊቴ ቆመች። ኢንሻአላህ በክፍል 9፣ በክፍል 8 እንገናኝ ኢንሻአላህ። ያጓጓል። መጨረሻው ምን ይሆናል? አላህ ይስጥር በስ እና አብረን እንከታተል። Like፣ share፣ subscribe በማድረግ አበረታቱኝ የኔ መልካሞች። ወሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።